በቂ እንቅልፍ አግኝቻለሁ ምለው መቼ ነው? በቂ እንቅልፍ ማግኘቴን እንዴት አውቃለሁ? ልጄስ በቂ እንቅልፍ አግኝቷል? እንዴት አውቃለሁ ማግኘቱን? በቂ እንቅልፍ ካልተኛ ሰው ምን ችግር ያመጣል? ወይም ደግሞ በቂ እንቅልፍ ከተኛ ምን ጥቅም ያመጣል? ሰላም ሰላም፣ ጤና ይስጥልን። እንኳን ወደ እንማማር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ለዚህ አስተማሪ ቻናል ቤተሰብ እንድትሆኑ እጋብዛችኋለሁ። ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁ እያልኩኝ ቪዲዮውን like እያደረጋችሁ ጀምሩት። ዛሬም እንደተለመደው ስለ ልጆች አስተዳደግ፣ ስለ ልጆች የእንቅልፍ ሁኔታ ወይም ደግሞ ስለ ራሳችን የእንቅልፍ ሁኔታ፣ ትክክለኛ እንቅልፍ ወይም ደግሞ ጥሩ እንቅልፍ ስንተኛ ምን አይነት ጥቅም ይሰጣል፣ ካልተኛን ደግሞ ምን አይነት ጉዳት ያመጣል፣ ይህን ደግሞ ትክክለኛ ወይም ደግሞ ጤናማ እንቅልፍ መተኛታችን በምን ማወቅ አለብን የሚለውን ነገር እንማማራለን ማለት ነው። ቪዲዮውን እስከ መጨረሻ እንድታዩ ትጋብዛችኋለሁ። ቀጥታ ወደ ቪዲዮው። አንደኛ የጤና ጥቅም አንደኛው የምናየው የበሽታ መከላከል ስርዓት ያጠናክራል። እንቅልፍ የሚሰጠው ጥቅም በአንደኝነት ደረጃ የበሽታ መከላከል ስርዓትን ያጠናክራል። ይህም ማለት በቂ እንቅልፍ ሲያገኝ ሰውነታችን በሽታን ለመከላከል የሚያግዙ ሴሎችን ወይም ደግሞ ፕሮቲኖችን ያመነጫል ማለት ነው። ጥሩ እንቅልፍ በመተኛታችን ወይም ደግሞ ጥሩ እንቅልፍ ስንተኛ በሽታን የመከላከል አቅማችን ወይም ደግሞ ሴሎችን or ፕሮቲኖችን በዛን ሰዓት ነው ሰውነታችን የሚያመናጨው ማለት ነው። ስለዚህ በቀላሉ በሽታ ይዘን ማለት ነው። እንደ ጉንፋን፣ እንደ ራስ ምታት የተለያዩ ነገሮችን በቀላሉ ሊይዙን አይችሉም ማለት ነው። በሁለተኛ ደረጃ ደግሞ የሰውነት እድገት ያሻሽላል። እንግዲህ ቤተሰቦች የሰው ልጅ እድገት የሚጨምረው በእንቅልፍ ሰዓት ነው። በእንቅልፍ ሰዓት የሰውነት እድገት ይቅርታ የሰውነት እድገት ይሻሻላል ማለት ነው። በተለይ ለህፃናትና ወጣቶች የእድገት ሆርሞን የሚለቀቀው በእንቅልፍ ወቅት ስለሆነ ለሰውነት እድገትና ጥገና ወሳኝ ነው ማለት ነው። የሰውነት እድገት በወጣት ላይ ወይም ደግሞ በህፃናት ላይ ከፍተኛ የሆነ ሚና ይጫወታል ማለት ነው። ምክንያቱም የሰው ልጅ በሚተኛበት ወይም ደግሞ ጥሩ እንቅልፍ በሚተኛበት ሰዓት ነው የሰው ልጅ እድገት ወይም ደግሞ ህፃናት ወጣትነት እያደጉ የሚሄዱት ወይም ደግሞ እድገታቸውን የሚያሳዩት በምትኝታ ነው ማለት ነው። ስለዚህ ጥሩ እንቅልፍ መተኛት የሰውነት እድገት ይሻሻላል ማለት ነው። በሶስተኛ ደረጃ ደግሞ ክብደትን ለመቆጣጠር ይረዳል። የእንቅልፍ እጥረት ካለ ክብደትን የሚጨምሩ ሆርሞኖች መጠን ከፍ ይላሉ። ምክንያቱም ትክክለኛ ወይም ደግሞ ስንተኛ እንቅልፋችን ከሌለ ወይም ደግሞ የእንቅልፍ እጥረት ካጋጠመን ብዙ ነገሮችን እናወርዳለን፣ እንሰቅላለን። እንቅልፍ አይወስደን ሲል ቀን ያደረግነውን በሙሉ እያሰብን እንደዚህ ቢሆንስ፣ ከዛስ እንደዚህ ብናደርግስ እያልን ብዙ ነገሮችን እያሰብን ስለምንሄድ ያ የምናስበው ነገር በውስጣችን ወይ ከፍተኛ ውፍረትን ያስከትላል ወይ ደግሞ ከፍተኛ የኪሎ ዝቅነትን የኪሎ መቀነስን ያስከትላል ማለት ነው። ስለዚህ ቤተሰቦች በቂ እንቅልፍ ማግኘት ግን የምግብ ፍላጎትን ሆርሞኖችን በሚመጣጠን ከመጠን በላይ መብላትን ይከላከላል። በቂ እንቅልፍ በምንተኛበት ሰዓት ክብደታችን እንዴት እንቆጣጠራለን የሚለውን ነገር እንግዲህ ግልጽ የሆነ ይመስለኛል። ምክንያቱም ትክክለኛ ወይም ደግሞ በቂ እንቅልፍ ስናገኝ በውስጣችን ሆርሞኖች አሉ። የምግብ ፍላጎትን የሚጨምሩና የሚቀንሱ ሆርሞኖች አሉ በውስጣችን ማለት ነው። ይህ የሚሆነው የሚጨምረውና የሚቀንሰው ደግሞ በእንቅልፍ ሰዓት ነው፣ በሌላ አይደለም። ጥሩ እንቅልፍ በምንተኛበት ሰዓት የምግብ ፍላጎቱን ወይም ሆርሞችን ያመጣጥናል ማለት ነው። በምንተኛበት ሰዓት ትክክለኛ የሆነ የምግብ ስርዓት እንዲኖረን ሆርሞኑ በራሱ ያጠናክራል ማለት ነው። በአራተኛ ደረጃ ደግሞ የልብ ጤናን ይጠብቃል። በቂ እንቅልፍ ወይም ደግሞ ጤነኛ የሆነ እንቅልፍ ስናገኝ ለልብ ህመም፣ ለደም ግፊትና ለስትሮክ የመጋለጥ እድል በጣም አነስተኛ ነው ማለት ነው። እንግዲህ ቤተሰቦችዬ የልብ ጤናን ይጠብቃል ስንል እንቅልፍ በጣም ለጤናችን ከፍተኛ ሚና የያዘ ነው ማለት ነው። ለልብ ህመም፣ ለደም ግፊትና ለስትሮክ የመጋለጥ እድላቸው አነስተኛ ነው። በቂ እንቅልፍ የሚተኙ ከሆነ በእነዚህ በሽታዎች የመጋለጥ እድላችሁ በጣም ዝቅተኛ ነው ማለት ነው። ስለዚህ ቤተሰቦችዬ እነዚህ የጤና ጥቅሞች አንደኛ የበሽታ መከላከል፣ ሁለተኛ የሰውነት እድገት ይሻሻላል፣ ሶስተኛ ክብደትን ለመቆጣጠር ይረዳል፣ አራተኛ የልብ ጤናን ይጠብቃል።
ይህ የሚሰጠን ጥቅም ደግሞ በቂ እንቅልፍ መተኛት ማለት ነው። በቂ እንቅልፍ መተኛት እነዚህን አራት ጥቅሞች ይሰጣሉ ማለት ነው። እነዚህ በሰውነታችን ላይ ወይም ደግሞ ለአካላችን የሚሰጡት ጥቅም ነው። አሁን ደግሞ ለአእምሯችን ምን አይነት ጥቅም ይሰጣል? ለአእምሯችን ምን አይነት ጥቅም ይሰጣል የሚለውን ደግሞ አንድ ባንድ እናያለን ማለት ነው። በቂ እንቅልፍ መተኛት ለአእምሯችን የሚሰጠው ጥቅም ምንድን ነው ስንል አንደኛ ትኩረትንና ትውስታን ያሻሽላል። በቂ እንቅልፍ ስናገኝ ለነገሮች በስራችን ሊሆን ይችላል፣ በተለያዩ ነገሮች ትኩረት እንድናደርግ ይረዳናል ማለት ነው። ወይም ደግሞ አስታውሰን ነገሮችን በሙሉ እንድንናገር፣ እንድንተገብር ይረዳናል። ምክንያቱም አእምሮ በቀን ውስጥ የተማራቸውን ነገሮች በእንቅልፍ ሰዓት ወደ ተለያዩ ነገሮች ያደራጃል። ይህም ትኩረት የማድረግና የማስታወስ ችሎታን ከፍ ያደርጋል። በሁለተኛ ደረጃ ደግሞ ስሜትን ያረጋጋል። ይህም በቂ እንቅልፍ ስናገኝ ውጥረትን፣ ብስጭትን በቀላሉ መቋቋም እንችላለን ማለት ነው። ለምሳሌ ስሜትን ያረጋጋል ስንል ከዚህ ላይ በቂ እንቅልፍ መተኛት ስሜትን ያረጋጋል ስንል በቀላሉ ልንቆጣ፣ ልንበሳጭ፣ እራሳችን ልንጎዳ አንችልም። እንረጋጋለን፣ ነገሮችን እናስተውላለን። ይሄም ስሜትን ያረጋጋል ማለት ነው። በሶስተኛ ደረጃ ደግሞ የመማር ብቃትን ይጨምራል። ልጆች አብሶ ለተማሪዎች ማለት ነው ሲማሩ በቂ እንቅልፍ ካገኙ በቀላሉ መማርና መረዳት ይችላሉ። በተማሪዎች ላይ በቂ እንቅልፍ ለሁላችንም በቂ እንቅልፍ ማግኘት በጣም ከፍተኛ የሆነ የጤና ጥቅም ይኖረናል። ግን ደግሞ በዋነኝነት ለተማሪዎች እዚህ ጋ በቂ እንቅልፍ ለአእምሯቸው እድገት፣ ለማስተዋል፣ ለመረዳት፣ ነገሮችን በቀላሉ ለመፍታት ወይም ደግሞ በቀላሉ ነገሮችን ተረድተው እንዲናገሩ፣ እንዲሰሙ ይረዳቸዋል ማለት ነው። ቤተሰቦችዬ እንግዲህ በቂ እንቅልፍ ልጆቹ ካልተኙ ምን ምን ነገሮችን ያሳያሉ የሚለውን ደግሞ ነግራችኋለሁ። በቂ እንቅልፍ ካገኙ እነዚህን ነገሮች ጤናማና ደስተኛ እንዲሆኑ ያደርጋቸዋል። ወይም ደግሞ እነዚህን የመሰሉ ጤናማ የሆኑ ነገሮችን ወይም ደግሞ ጥሩ ጥቅሞችን ያገኛሉ ማለት ነው። አሁን ደግሞ ልጆች ካልተኙስ ወይም ደግሞ ራሳችሁ ሰዎች ወላጆች ሊሆን ይችላሉ፣ ህጻናቶች ሊሆን ይችላሉ። ሁላችሁም ቢሆን እንቅልፍ ካጣችሁ ወይም ደግሞ ጤናማ የሆነ እንቅልፍ ካልተኛችሁ ብዙ ነገሮችን ያስከትላል ማለት ነው። ብዙ ጉዳት አለው ማለት ነው። አንደኛ በቀላሉ መበሳጨት፣ በማበሳጨው ሁሉ ነገሮችን ያንን አስቦ መፍታት ሲቻል ግን በትንሹ ነገር መበሳጨት፣ ከሌሎች ጋር አለመግባባት፣ አእምሮችን አይረጋጋም። በ5 ደቂቃ ሌላ ይላል፣ በ2 ደቂቃ ደግሞ ሌላ ይላል። ስለዚህ ከሌሎች ጋር interaction ሆነን ለመኖር በጣም ይመቸገር ማለት ነው። ምክንያቱም መሰልቸት፣ በሆነው ነገር ደግሞ መሰልቸት፣ መበሳጨት፣ ያ ነገር ሲደጋገም ለምን እንዴት ይደጋገማል ብሎ ከራስ ጋር መጣላት፣ ይህም አንዱ የእንቅልፍ እጦት ጉዳት ነው ማለት ነው። በሁለተኛ ደረጃ ደግሞ ጠዋት ላይ ከእንቅልፍ ለመነሳት በጣም መቸገር። አሁን ላይ ማታ ወይም ደግሞ በእንቅልፍ ሰዓታችን ካልተኛን፣ የእንቅልፍ ሰዓታችን ካለፈ ምን ማድረግ ጠዋት ልንነሳ በጣም መቸገር፣ መተኛት፣ የድካም ስሜት፣ ሰውነታችን የመዛል፣ አዲስ ነገር ጠዋት ተነስተን የምናደርገውን ነገር በጣም እንድናስብና እንዲጨንቀን ያን ነገር እንዴት ነው ማደርገውን ተነስቼ መተኛት አለብኝ እያልን ሰዓታችን እንድንገድልና ለመነሳት በጣም መቸገር፣ ይህም አንዱ ጉዳት ነው ማለት ነው። በሶስተኛ ደረጃ ደግሞ ትኩረትን የማድረግ ችግር ማጋጠም። ትኩረት የማድረግ ችግር ማጋጠም ስንል ደግሞ አሁንም ይሄም በእንቅልፍ ችግር ነው የሚመጣው ማለት ነው። በቂ እንቅልፍ ካላገኘን በነገሮች ላይ ትኩረት አናደርግም። ትንሽ ትኩረት 1 ደቂቃ፣ 2 ደቂቃ or 5 ደቂቃ ትኩረት ካደረግን ከዛም በኋላ ትኩረት አድርጎ ለመቆየት በጣም ይከብዳል ማለት ነው። ምክንያቱም በቂ እንቅልፍ አላገኘንም። ስለዚህ መሰልቸት ይመጣል። ወይም ደግሞ ቶሎ ወጦ ለመሄድ፣ ቶሎ ያንን ነገር ለመጨረስ፣ ያንን ትኩረት ነገር በቃ ለዛ ትኩረት ነገር ሰጠን አናየውም ማለት ነው። በአራተኛ ደረጃ ደግሞ ቀን ላይ ወይም ደግሞ የመኝታ ሰዓት ባልሆነ ሰዓት የማንቀላፋት ችግር። ምክንያቱም በእንቅልፍ ሰዓታችን ካልተኛን በስራ ሰዓታችን ሊሆን ይችላል፣ በማንኛውም ነገር እንቅልፍ የማንቀላፋት ችግር ያጋጥማል ማለት ነው ቤተሰቦቼ።
እነዚህ ምልክቶች በሰውነታችሁ ላይ እያያችሁ የራሳችሁን ወይም ደግሞ የልጃችሁን የእንቅልፍ ጤንነትን ማወቅ ትችላላችሁ ማለት ነው። ቤተሰቦቼ እንግዲህ ቤተሰቦች ስለተከታተላችሁኝ አመሰግናለሁ። ወዳችሁ ፈቅዳችሁ ይህን የመሰለ የጤና መረጃ ስለምታገኙ እኔንም ስለምታበረታቱኝ በጣም አመሰግናለሁ ማለት ነው። አሁንም በቀጣይ ደግሞ እንደዚህ በአማረ በሚገርም ሁኔታ ጤናችንን እንዴት መጠበቅ አለብን፣ ስለ ጤና፣ ስለ ልጆች አስተዳደግ አሁንም ደግሞ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። በያላችሁበት ሰላማችሁ ይብዛ። ፈጣሪ ሀገራችን ሰላም ያድርግልን። ቻው ቻው።